መሆኑን ተረዳው። ሕዝብን ሲያገለግል በዘር በሃይማኖት ልዩነት ሳይኖረው ይህ ነው የፖሊስ መለያ አርማቸው። ይህ ነው የፖሊስ መለያ አርማቸው። በሕዝባችን ጉዞ ሲዘመር ሲዘከር የነበረው ቢሮ እንኳን ደስ አላችሁ ለአቅመ አዳም ደረሰ ዘንድሮ።
የፖሊስ ስራ ሌት ተቀን ሰላም ለከተማችን ባለሙያ መከላከያ መሆኑን ከሆነ የአዋቂዎችን ቀርቶ የታዳጊዎችን ልብ ይሰብራል፣ ምስክርነትንም ያሰጣል። ታዳጊ መርደና አባይ አጭር የፖሊስ ልጆችን ታዳጊ ህጻናት በትንሽ ዕድሜ ያልገባቸው የሰላም ጠባቂ የፖሊስ አባላት የምታስገኝ በወቅቱ የነበረው የጉና በጌምድር ወረዳ የፖሊስ ጽሕፈት ቤት ለዓመታት የስራ ከባድነት የቢሮ አደረጃጀትና ገጽታ ተላቆ በህዝቡ ከፍተኛ ድጋፍና ሁለንተናዊ ትብብር ለምረቃ ስንበቃ የቢሮ ግንባታ የያዝነውን ጉዳይ ላፍታ ገተን የጉና በጌምድር ወረዳ የጸጥታ ሁኔታ በዝግጅት ክፍላችን የተቃኘበት ሁኔታ እናስቃኛለን። ቆይታችን ከኛ ጋር ይሁን። እስከ ፍጻሜው ድረስ አማን ቆይታ ተመኘን። የጉና በጌምድር ነዋሪ እዚህ ድረስ ዘልቀናል።
የጉና በጌምድር ወረዳ 18 ቀበሌዎች አሉ። ከ18ቱ አንደኛው የከተማ አስተዳደር ቀበሌ ነው። የጸጥታው ሁኔታ በተለይ ከህልውና ዘመቻው ጋር ተያይዞ የጉና ህዝብ ብዙውን ተጋድሎ ያደረገበት ቦታ ነው። በጦርነቱም ሰዓት አጠቃላይ መሳሪያ ያለው መሳሪያውን ይዞ፣ መሳሪያ የሌለውም በጀሌ ብዙውን የታገለበት ቦታና አጠቃላይ ጦርነቱ በዚህ ቦታ ላይ የተካሄደበት ቦታ ነው። እዚህ ይዞ እስከ ጋሳይ አካባቢ ያለውን ብዙ ተጋድሎ የተደረገበት ቦታ ነው ብሎ መውሰድ ይቻላል። ከጦርነቱ ማግስት ወጣ ያሉ የመደበኛ አደረጃጀቶች እኛንን ህግ አስከባሪ ማለት የበላይነት ለማድረግ የሞከሩ ነበሩ። ያደረግነው ምንድነው? አጠቃላይ ፖሊስ ሰራዊቱን የአቅም ማጎልበቻ ስልጠና ተሰጠ። በየቀበሌ ያለው ሁሉንም የጸጥታ አመራሮችንም አባላትንም ጠርተን ስልጠና ከሰጠን በኋላ አንድ የሆነ አመለካከት እንዲኖርን በማድረግ መንግስት አሁን በባለፈው የህግ ማስከበር ስራ ከመጀመሩ በፊት እንደ ጉና በጌምድር ወረዳ ህግ ማስከበር ስራ እኛ ጥር ላይ ነው የጀመርነው። ጉና በጌምድር ላይ ከጥር 2014 ዓመት ጀምሮ ህግ ማስከበር ስራ ወደ ስራ ገብተን ነበር። በከተማችን ላይም ሆነ በማንኛውም ቦታ ላይ ህገወጥ አደረጃጀት የጦር መሳሪያ ይዞ መንቀሳቀስ አይችልም። ህገወጥ ጥይት ተኩስ በሌሊትም አይችልም። ልቅሶ ላይም ሆነ በማንኛውም ሰዓት ከተፈቀደላቸው አካላትና ለስራ ካልሆነ በስተቀር የጦር መሳሪያ ይዞ መንቀሳቀስ አይችልም። ይሄ ደግሞ በህብረተሰቡ ዘንድም ተቀባይነት አግኝቶ በእያንዳንዱ ቀበሌ ማህበራዊ የምክር ቤት የቀበሌ ምክር ቤቶች ውሳኔዎችን አስቀምጦ የራሳቸውን ህገ ደንብ እንትን ብሎ ወንጀልን በከፍተኛ ሁኔታ የቀነስንበት ሁኔታ አለ።
ልቅሶ ላይ ብዙ ይተኮስ ነበር፣ በየመንደሩ ይተኮስ ነበረ። ያው ፖሊሶችን በመያዝ አዛዡም ቢሆን እኛን በመተባበርና ውሳኔ በማሳረፍ በቃ ጥሩ አይደለም ይህ አካሄድ በማለት እኛም የተወሰነ ምክር ሰጠነ። ፖሊስ አዛዡም ሆነ ከጓደኞቹ ጋር ሰማነ። ከሰማን በኋላ የውስጥ ደንብ አወጣን። የውስጥ ደንብ ካወጣን በኋላ ጥይት መተኮስ የለበትም የሚል ተደመደመ። አዋጁ ከመውጣቱ በፊት ማለት ነው። የህግ ደንብ ወጣ። ከዛ በኋላ ህዝቡም በየግላችን በመመካከርም ሆነ በመምከር ማኖርና ተኩሱን ማቆም ጀመረ። ካቆመ በኋላ አዋጁ መጣ። ከዚህ ወዲህም ቢሆን በቁርጠኝነት ስለሰሩ ሰው በሚገባ ራሱን አውቆ ተቀምጦ ነው ያለ።
ብዙ ነፍሰ ገዳዮችን ይዟል። አዲስ አበባ ድረስ ሂደው የያዟቸው አለ። ባህር ዳር ሂደው ያመጡት አለ። ይደረግ የነበረው እንትን ቀንሷል። አሁን ብዙ ነፍሰ ገዳዮች ተይዘዋል። ተሻግረው ነው ያመጧቸው። በሚገርም ሁኔታ ሌባ ከአዲስ አበባ ወዲያ ይዘውት የመጡት አለ። ደብረ ብርሃን አካባቢ አዲስ አበባ ያመጡት ነፍሰ ገዳይ አለ። ሰሞኑን በአጋጣሚ በሰኔ ወር ጸጥ ብሎ የከረመውን የጥይት ተኩስ ሲናጋ ነበር የሚያድር። እነሱ ከሄዱ በኋላ ያሉ ያሉ ይመስልሃል። ሰላሙ የደፈረሰ ነበር።
ሌትም ቀንም ጥይት ነበር። በቃ የሚገርምህ ነገር እነሱ የሄዱም አይመስልም ነበር። በቃ ስርዓት አልባ ዝም ብለህ ሁሉም መሳሪያ ይዞ ታጥቆ የምታየው መሳሪያ ይዞ ነው የምታየው። ልቅሶ ላይ በቃ የምታየው መሳሪያ ነው። በየመሸታ ቤቱ የሚተኮሰው ጥይት ነው። እስከ ፈንጅ ሳይቀር እየተኮሰ ያጥር ነበር እዚህ ከተማ ውስጥ። እና ያ ካለፈ በኋላ ደግሞ እግዚአብሔር የተመሰገነ ይሁን በፖሊሱ ኃይል በጸጥታው ኃይል ሰላም አግኝተን አሁን ልቅሶ ላይ ጥይት የለ፣ በአካባቢዎቹ ጥይት አይተኮስ፣ በዚህ ቢዘልቅ በጣም ጥሩ ሁኔታ ነው ብዬ እገምታለሁ። የሚገርም ነገር አስፓልት ዳር ሳይቀር እንደው አስፓልት ሳይቀር ማምሻ የለንም ነበረ። አሁን ግን እረፍት አለን።
አሁን ጥይት ተኩስ ልቅሶ ላይ ቆሟል። በየሰርጉ ቆሟል። ሰርግ ላይ ሰው ተመቷል። ለቅሶ ላይ ሰው ተመቷል። እሱን ሁሉ አስቁመዋል። ይሄ ቆሞ አሁን በሰላም ሰው ወጥቶ የመግባት አንጻራዊ ሰላም አግኝቷል። አሁን ህግ ማስከበሩ ደግሞ አግዟቸዋል። እነሱ ግን ይሰሩ የነበር ከህግ ማስከበሩ በፊት ይሄ ሁሉ ነገር ቆሞ ነበር እዚህ ወረዳ።
በ2013 በግድያን እንኳን ስናይ 17 ነበር። በ2014 ደግሞ 7 ግድያ ብቻ ነው የተፈጸመብን። አጠቃላይም ሆነ አብይ ወንጀል 40% የቀነስንበት ሁኔታ አለ። ይህም የመጣው ቀድመን እኛ የህብረተሰቡ ጋር የጋራ መግባቢያ ተደርሶ በጋራ ስራዎችን በመስራታችን የመጣ ለውጥ ነው ብዬ ነው የምወስደው። እንደ አጠቃላይ በወረዳችን በክልሉም የሚታወቅ የክምር ኬላ ፍተሻ አለ። እዚህ ኬላ ፍተሻ ላይም አሁን ቀደም የኬላ ፍተሻ ቦታ ቤትም አልነበረን። የራሱን የቻለ ቤት አሰርተን 24 ሰዓት የኬላ ፍተሻው እያደረግን በርካታ የጦር መሳሪያዎችን የያዝንበት፣ ጸጉረ ልውጦችን የያዝንበት ብዙ ውጤታማ የኬላ ፍተሻ ያለን መሆኑን በዚህ አጋጣሚ እንትን እላለሁ።
ለአገልግሎት ፍጥነትና ውጤታማነት መሻሻል የቢሮ ገጽታን መቀየር፣ ለሕዝብ ምቹነት የሚፈጥር አደረጃጀትን መቀየስ ለጉና በጌምድር ወረዳ ፖሊስ ቀዳሚ ተግባር ሆኖ ተገኝቷል። ይህም የሆነው በዚህ ምክንያት ነው።
በጌምድር ወረዳ ፖሊስ ጽሕፈት ቤት አሁን ቀደም የነበረችው የቀበሌ የሰጠን ፖሊስ ጽሕፈት ቤት ናት። እሷም 4 class ነው የነበረች። ለስራ ምቹ ሁኔታ አልነበረም።
እዚህ ላይ የወደቀ ቤት ነው የነበረው። ወንበር የላቸውም። ተደራርበው ነው የሚቀመጡ። እዚች በታች ትንሽ ቢሮ ናት ያለች። ኃላፊው ኮማንደሩ ምኑ እንዲህ ጥግትግትግት ብለው ስትመጣ በጣም ተሳቀህ የምትሄድበት።
እንዲሁም ይህን እንድንሰራ ያነሳሳን ህብረተሰቡን በምናወያይበት ቀን ለምን ፖሊስ አስፈላጊውን ሁሉ ድጋፍ አትሰጡንም፣ ለምን እጅና ጓንቱን አንሰራም በምንል ጊዜ በምናወያይበት ጊዜ ከህብረተሰቡ የሚነሱ ቅሬታዎች ነበሩ። እንዲህ ያሰሩን፣ እንዲህ ያሰሩን፣ እንዲህ ያሰሩን የሚልና ከዛም በኋላ እንደ ፖሊስ management ቁጭ ብለን ምን ማድረግ አለብን ብለን አሰብን። እዛም በኋላ ያለው አማራጭ አስተዳደር ምክር ቤቱ በጀት እንዲይዝልንና እንዲያስገነባልን ነው። አስተዳደር ምክር ቤቱ በአሁኑ ሰዓት ጦርነት ላይ ነን፣ በጀት ይዞ ግንባታ ለማካሄድ አንችልም። ለጊዜው እየተሰባሰባችሁ የምትወያዩበት ቆርቆሮ በቆርቆሮ የሆነች ቢሮ ስሩ፣ 300 ሺህ ብር ሰጥቻለሁ ብሏልን። በዚያ 300 ሺህ ብር ደግሞ አጠቃላይ ይህን የሚመስል ግንባታ መገንባት አይቻልም። ክምር ድንጋይ ያሉ ነጋዴዎችን አጠቃላይ ወደ 60 የሚሆኑ ነጋዴዎች ጠራን። ነጋዴዎችም positive የሆነ መልስ ነው የሰጡን። ምንም አይነት ችግር የለም፣ እንገነባዋለን አሁኑ ራሱ ብሎ 50 ሺህ ብር በአንድ ጊዜ 50 ሺህ ብር የሰጡት ሁኔታ አለ።
ግንባታውን ዋና ኢንስፔክተር አማኑኤል ሰበሰበነን። ከራሴ ጀምሮ 2000 ብር በማውጣት በአንድ ቀን 55,000 ብር ወጥቶ ሰበሰብነን።
እኛ አጓን የሚሰራ ሰው ካገኘን በማለት የሚገባንን ነገር አልገባን። ቃል ከገባን በኋላ ደግሞ የኛን ራሱ ወዲያውኑ ማለት ነው፣ ወዲያውኑ ትንሽ ሰዎች ነን፣ እንዲያው አንድ 10 ምናምን ነው የምንሆን፣ 55,000 ብር ወዲያው ቃል ተገባ። ከዛ በኋላ ቅስቀሳ ጀመርን በየቦታው ማለት ነው።
በዚህ process የራሱን የቻለ ገንዘብ አሰባሳቢ ኮሚቴ ተቋቋመ። ገንዘብ አሰባሳቢ ኮሚቴ አቋቁመን ወደ ህብረተሰቡ በምንገባበት ሰዓት ህብረተሰቡም ምንም አይነት ችግር የለም በሚል አግባብ በገንዘብም በ material ም፣ material ማለት እስከ 110 ኩንታል ከህብረተሰቡ የተሰበሰበ ሲሚንቶ ነው። ይህን የሚታዩት ጠረጴዛው ምናምኑ ምናምን ከህብረተሰቡ የተሰበሰቡ ነገሮች ናቸው። በእነዚህ ምክንያት ያው ግንባታው በሚያምር ሁኔታውን ተሰርቶ ያው ለምረቃ ደርሷል ማለት ነው።
ሰው ቦታን ይቀድሰዋል፣ ቦታ ደግሞ ሰውን ይቀድሰዋል። እና እያያችሁት ነው እዚያ የነበረ ነው። እንደዚህ እንኳን አልተቀባም አያምርም ነበረ። አሁን ሲቀባ አምሮበታል። እና የነበረ ወረዳውን የማይመጥን ነበረ። እስረኛ ከእስረኛ ላይ እየተኛ ነበር የምናየው የነበረ። እና አሁን እግዚአብሔር የተመሰገነ ይሁን በጥሩ ኃይል ተይዞ በጥሩ ሁኔታ እንደውም ከምናያቸው ወረዳዎች ሻል ያለ ቢሮ እያየን ነው።
ከስፋቱ እኔ እንዴት አይነት ፕላን እንደሆነ፣ እንዴት በትንሽ ገንዘብ መስራት መኖር እንደሚቻልም ትልቅ ትምህርት ሰጥተውናል። ይችን እዚያው ላይ ነው ያደሷት። ወጨፌ የሚመታውን መረጉ እንደዚህ ተቀብቶ ይሄን ያክል ክብር ያለው ቢሮ ማድረግ ማለት አሁን እዚህ በላይ ያለውን አዲስ ግንባታ ሰርተው አዳራሽም የመሰብሰቢያም ጭምር አላቸው።
ይህን ተሰርቶ በማየቴ በጣም እጅግ በጣም ተደስቻለሁ። ከህጉ ጋር ተያይዞ ከቤቱ ስራ ጋር ተያይዞ እኔ እንደዚህ ራሱ ከተለያየ ከበላይም ሆነ ከኛም ትብብር ተደርጎ ቀጣይ እንደዚህ አንድ ሆነው ለዚህ ስራ በቅተው ይህን ባስረከቡት እኔ በጣም ተደስቻለሁ። ማንም ሰው ሊደሰት ይገባዋል።
የወረዳው ሕዝብ ያደረገው ድጋፍና የአስተዳደሩ ትብብር ፖሊስ በቢሮ ውስጥ የሚሰጠውን አገልግሎት የሚያሻሽል መሆኑ ሲታመንበት፣ የአዲሱ ቢሮ ምረቃም የታዳጊዎችን ቀልብ የሳበ ሌሎችንም ያስደሰተ የሆነው ለዚሁ ነው።
ፖሊስ የህዝብ ልጅ መሆኑን ተረዳው። ህዝብን ሲያገለግል በዘር በሃይማኖት ልዩነት ሳይኖረው ይህ ነው የፖሊስ መለያ አርማቸው። ይህ ነው የፖሊስ መለያ አርማቸው። በህዝባችን ጉዞ ሲዘመር ሲዘከር የነበረው ቢሮ እንኳን ደስ አላችሁ ለአቅመ አዳም ደረሰ ዘንድሮ። ሐምሌ 10 2014 ጉና ተሞሸረች አሮጌውን ጥላ አዲሱን ለበሰች። ጉና ተሞሸረች አሮጌውን ጥላ አዲሱን ለበሰች። ስላዳመጣችሁኝ አመሰግናለሁ።
የፖሊስ አመራሮችና የስራ ባልደረቦች ከህዝቡ ጋር ተቀራርበን ከሰራን ምን ያክል ውጤት ማግኘት የሚቻል መሆኑን ህዝባችን ያሳየን ስለሆነ ቀጣይም ይህን ጨዋ ህዝብ በቅንነትና በታማኝነት ለማገልገል የበለጠ የሚያነሳሳ በመሆኑ ትልቅ አደራ ያለብን ህዝባችን ሰላም ውሎ ሰላም ማደር እንዲችል ከሌሎች የጸጥታ ተቋም ጋር በጋራ ስምሪት በመውሰድ አገልግሎት መስጠት ተገቢነት ይኖረዋል የሚል መልእክት አለኝ።
ህዝብ የሰላም ባለቤት ካልሆነ፣ ለፖሊስ ተቋሙ፣ ለጸጥታ መዋቅሩ እምነት ከሌለው አይደለም አስተዋጽኦ ማድረግ ይቅርና ያው በርቀት ሲያየን ሊጠላን ይችላል። ስለዚህ ሀሳቡን ከማመንጨት ጀምሮ ህዝብን መጠቀም አለብን፣ ህዝብን ከጎናችን አሰልፈን ይህን ቢሮ መገንባት አለብን በሚል ሀሳቡን አመንጭታችሁ ለዚህ ደረጃ እንዲደርስ ላደረጋችሁ የሀሳቡ ባለቤቶች በእርግጠኝነት የፖሊስ መዋቅሩ ነው ሊሆን የሚችለው። እጅግ በጣም ላመሰግናችሁ እወዳለሁ። ከዛ ውጭ ህዝብ ባለቤት ያልሆነበት ሰላም፣ ህዝብ ሰላም የህዝብ ባለቤት ያልሆነው የሰላም እና የጸጥታ ስራ ዳር ሊደርስ አይችልም። ስራችን ዳር እንዲደርስ ግንባር ቀደም ሚና እየተወጣ ያለ የጸጥታ መዋቅር መላ ህዝብ ያለበት ወረዳ ነውና ይህንን አጠናክሮ መቀጠል ያስፈልጋል።
ፖሊስ የህዝብ ነው የሚባለውም ለዚህ ነው። ዛሬ የጉና በየምድር አስመስክራቸዋል። ፖሊስ ህዝባዊ ነው። ከህዝብ ጋር አብሮ የህዝብን ሰላምና ጸጥታ የሚያሻግር፣ የህዝብን ንብረት የሚጠብቅ፣ ይኸው የሚሸጋገር ነው። ትናንት የነበረው ቢሮ በአካልም ያየሁት ዜጎች እንደፈለጉ መጥቶ ዳኝነት የማይታይበት፣ ዜጎች በወንጀል ተጠርጥረው የሚታሰሩበት ጣቢያ ምንም አይነት ንፋስ ከፀሐይ ከውርጭ ያልታደጉ ነበር። ዛሬ ግን የጉና በየምድርና የጉና አስተዳደር ይሄን የመሰለ ቢሮ ለዞናችን ካሉት 20 ወረዳዎች ሞዴል የሆነ ስለሆነ ከፍ ያለ ምስጋና ላቀርብ እወዳለሁ።
ይህንን የመሰለ አስደናቂ የሆነ ግንባታ ገንብቶ ሰላሙንም በአንጻራዊ በሆነ ወደ ጥሩ ሰላም፣ peace important everywhere ይላሉ የተማሩ ሰዎች። ሰላም በየትም ቦታ አስፈላጊ መሆኑን ማንም ሰው ያውቀዋል። እኔ ከሚገርማችሁ ነገር ይሄ ፖሊስ ጣቢያ ይሻሻላል የሚል በህሊናዬ ማውራት አይቻልም። ይሄ ተሻሽሎ ለዚህ መብቃቱ በጣም ደስ የሚል ነገር ነው።
ደስ ብሎናል። በግንባታው ያገዘው ተቋምም ግለሰብም ደስ ይለናል፣ ደስ ብሎናል። አሁንም ነጋዴው ማህበረሰብ ቀጣይ የሚደረግ በተቋሙ ካለ ጠይቁን፣ አናሳፍርም የሚል መልእክት እግረ መንገዱን አስቀምጧል።
ስለዚህ ያው አንዳንድ ድጋፍ ይሄም ስላለ ወይ 15,000 ወይ 10 ኩንታል ሲሚንቶ ቃል እገባለሁ።
ቀጣይም ህዝባችን ወደ ተሻለ ጎዳና ለመምራት ቆርጠን የተነሳን መሆኑን እየገለጽኩ ሁላችሁም ከጎናችን እንድትሆኑና ከፖሊስ ጋር አብረን የምንሰራ መሆኑንና ላለው ጎደሎ ሁሉ ቀጣይ በወረዳ አስተዳደሩ ስም ያሉትን ጥያቄዎች ከጓደኞቻችን ጋር ተነጋግረን ምላሽ የምንሰጡ መሆኑን አበስራለሁ።
የህዝቡ አስተዋጽኦ ለፖሊስ የወደፊት ተግባር መጠንከር እንደ ምክንያት የሚቆጠር መሆኑንም መገንዘብ ከፖሊስ ይጠበቃል።
ህዝቡ እንዲያርጎ ከሰጠ ከፖሊስ ምን ይጠበቃል? ስለዚህ ዛሬ የጉና በየምድር ከፍ ያለ እና ከፍተኛ አደራ አለበት። የፖሊስ አባላት ካሁን ከነበራቸው የስራ አፈጻጸም ለቀጣይ 2015 እና ከዛ በላይ ከፍ ያለ ማለት ነው። ምክንያቱም ከዚህ በኋላ ፖሊስ ወንጀል መከላከል ነው። ወንጀል ተፈጽሞ ከተገኘ ደግሞ በፍትሃዊ በሆነ በእኩልነት የዜጎችን ሰብአዊ መብት በማይነካ ተጠርጣሪን ይዞ ምርመራ አጣርቶ ለሚመለከተው የፍርድ በማገት የዜጎችን የተበዳዮችን በደል በፍትህ አደባባይ መካስ ነው። በቅንነት የዜጎችን እንባ መጥረግ አለበት። ዜጎችን በተገቢ መንገድ ማስተናገድ አለበት።
ህብረተሰቡ ለፖሊስ ማድረግ ያለበትን ነገር ሁሉ በገንዘቡም በጉልበቱም በተለያዩ ማቴሪያሎች ደግፏል።
ምቹ ሁኔታ ለስራ ፈጥሯል። አጠቃላይ ጽድት ያለ ቢሮ እንትን ከማለት ከሶፋው ሳይቀር ገዝቶ እየሰጠን ያለ ህብረተሰብ አሁን እንደ ፖሊስ ተቋም ያለው አመለካከታችንም ምንድን ነው የሚለው፣ ለዚህ ምስኪን ማህበረሰብ ገንዘቡን ሳይሰስት እንዲገንብቶ ላኮራን ማህበረሰብ እኛ ደግሞ አጠፋውን እስከ ህይወት መስዋዕትነት ድረስ ቁርጠኛ ሆነን አገልግሎት ለመስጠት ቃል የገባንበት ሁኔታ አለ። አፍታም ድሃ ሳይል ሁሉም ሰው አዋጥቶ ይህን ቢሮ የገነባልን አፍታምና ድሃ ሳይል ነው። እኛም ነጭ ለባሽ ጥቁር ለባሽ ሳንል ሁሉንም ህብረተሰብ በአንድ እይታ በኩል እይታ አገልግሎት ለመስጠት ቃል የገባንበት አለ። አሁን ለቀጣይም በዚህ አይነት አግባብ እስከ ህይወት መስዋዕትነት ድረስ ህብረተሰብ ለማገልገል ዝግጁ ነን።
የማህበረሰቡን ትብብር የያዘው ፖሊስና የፖሊስን መልካም አገልግሎት እየተቀበለ ያለው ሕዝብ በጀመሩት ትብብርና ድጋፍ እንደሚቀጥሉ መታዘባችን የእኛ ምስክርነት ሆኖ ይኸው እውነታ ሲገለጽ እናዳምጣለን። ዝግጅታችንም በእነዚሁ ሀሳቦች ይቋጫል።
የማህበረሰቡ ድጋፍ በወንጀል መከላከሉ በኩል ሁሉንም ህብረተሰብ በየቀበሌው አግኝተን ሰፊ ውይይት ካደረግን በኋላ አጠቃላይ እያንዳንዱ ጥቃቅን የሆነ መረጃ ሁሉ ለእኛ ነው የሚሰጠን። የሆነ ለየት ያለ ነገር ሲያገኝ እዚህ ቦታ እንዲህ አለ እንዲህ አለ በሚል አስፈላጊውን ሁሉ ድጋፍ እየሰጠን ይገኛል ማለት ነው። አሁን ህብረተሰቡ እያገዘ ያለው ይህም ሰላምና መረጋጋት ጉና ላይ እንዲሰፍን ያደረገው ሁሉም ህብረተሰብ በየሰፈሩ 1 ለ5 ተደራጅቶ ጥበቃ ይጠብቃል። በተለይ ጁንታው እዚህ ገብቶ ከወጣ በኋላ የሰላሙን አስፈላጊነት በሰፊው አንገብጋቢና አስፈላጊ በመሆኑ ከፖሊስ ጋር እጅና ጓንት ሁነን እየሰራን ነው።
መተባበርን ድር ቢያብር አንበሳ ያስር ይባላል። ብንተባበር መነሻ ብናወጣ ነው ይሄ የተሰራ ይሄ ቤት ማለት ነው። ስለዚህ ተባብረን የሚሰራን ሰው ጥሩ ነው። ተበረታቱ። ብንበረታታ ብናወጣ ነው ይሄ የተሰራና ለወደፊቱም ተባብረን ሀገራችን የምናሳድራት የምናመካከል ግንድ አባቶቻችን ተረት አለ፣ እሳት በግንድ ያድራል፣ አገር በምክር ያድራል። ተመካክረን በከተማው ያለውን ችግርም በመፍታት ተመካክረን ሀገራችን የሚጎላትን ነገር ማስተካከል ነው ያለብን። የሚጎላትን መቼም ቤት አይሞላም አይደል? ግን ተመካክረን እንሞላዋለን።
ከእናንተ አካባቢም ሆነ ከበላይ ከዞንም ሆነ ከተለያየ ነገር ግዳፍ እያገኙ ከዚህ የበለጠ እንዲሰሩ እንጠብቃለን። እኛም ቢሆን ህዝቡ ጎን ሆነን ማለት ነው፣ እንደራሴም ህዝቡ ጎን ሆኜ የሚሰራ ስራን በብራችን፣ በጉልበታችን፣ በሀሳባችን እያገዝን ጥሩ ስራና ጥሩ ኑሮ እንድንኖር ምኞታችን ይሁንልን ነው።